ሰላም ሰላም፣ አጭር ፊልሞች ነን። በዛሬው ቪዲዮ ምዕራፍ 4 ክፍል 13ን የምናስቃኛችሁ ይሆናል። ወደ ዛሬው ቪዲዮ ከማለፋችን በፊት እስቲ ክፍል 12ን በትውስታ እንቃኘው። በባለፈው ክፍል ላይ እነ ስቴቨን ሚስጥሩ ለመፍታት ጫፍ ላይ እንደደረሱ፣ ምክንያቱም ጀርሚ ከ original ቫምፒሮች መካከል አንደኛው የሆነውን ኮልን ስለገደለው በአንድ ጊዜ ሰውነቱ ላይ ያለው ንቅሳት ሙሉ እንደሆነና ስቴቨንም ርብቃን በማሳመን ከፕሮፌሰሩ ቤት የሰረቁትን ጥንታዊን ድንጋይ ይዞ ወደ እነ ኤሌና ጋር እንደመጣ፣ እንዲሁም ቦኒ የምትሃት ኃይሏን ተጠቅማ ለጊዜው እንኳን ክላውስን ከአንድ ቦታ እንዳይንቀሳቀስ አድርጋ እንዳስቀረችው ተመልክተን ነበር። እናም ዛሬ የካሜራው ትዕይንቶች ከአንድ ዓመት በፊት የተፈጠረውን አሳይተውን የክፍል 13ን እይታ እንጀምራለን። በዚህም ጊዜ ላይ ፕሮፌሰር ሼን ጫካ ውስጥ እየሮጠና ከኋላው ደግሞ ልክ እንደ ሽፍታ ፊቱን ነጭ ቀለም የተቀባ ሰው እያባረረው ነበር። ለደቂቆችም ከተሯሯጡ በኋላ ፕሮፌሰሩ አንድ ዋሻ ውስጥ በመግባት ከሚያባረረው ሰው ያመልጣል። ከዛም የእጅ ማብራቱን አብርቶ ዋሻ ውስጥ ያሉትን ነገር ለመመልከት እየሞከረ እያለ በግድግዳው ላይ በተለየ ቋንቋ የተጻፉ ጽሑፎችና በመሬቱ ላይ ጥልቅ ጉድጓድን ያገኛል። እናም ይህንን ተመልክተን ወደ አሁን ላይ ስንመለስ ፕሮፌሰሩ ባህር ዳርቻ ጋር ሆኖና ከኋላው ደግሞ እነ ስቴቨንም ነበሩ። ፕሮፌሰሩም ከነሱ ራቅ ያለ ቦታ ላይ ስለቆመ አካባቢውን ከቃኘ በኋላ እስከ ዛሬ የለፋበትን ነገር ሊያሳካው እንደሆነና በጣም ደስተኛ እንደሆነ ለራሱ ይናገራል። ከዛም ቦኒ ጀርሚ ሰውነት ላይ ያለውን ንቅሳት በስልኳ ፎቶ እያነሳችው ነበር። እንደ ድንገትም ደረቱ ላይ ያለውን ንቅሳት ትመለከትና ይሄኛው ንቅሳት የሚናገረው አንድ ታሪክ እንዳለ፣ እናም ሼን እንደነገራት ከሆነ ሳይለስ ኮሲያ ለተባለችው ጠንቋይ ዘላለማዊ ሕይወትን እንዲያገኝ ምትሃት ኃይሏን ተጠቅማ እንድታደርግለት እንደጠየቃት፣ እሷም ስለምታፈቅረው ሳታንገራግር የምትሃት ኃይሏን በመጠቀም ዘላለማዊ ሕይወት እንዲኖረው እንዳደረገችና እሱ ግን በድጋሚ ለሌላ ሴት ዘላለማዊ ሕይወት እንድትሰጥ ቢጠይቃትም በዚህ ነገር በመናደዷ ያቺን ሴት እንደገደለቻት፣ እናም ሳይለስንም ልትገለው ብትሞክርም ዘላለማዊ ሕይወት ስላለው እሱን መግደል እንዳቃታትና በዚህ ምክንያት ዋሻ ውስጥ ከነ ሕይወቱ እንደቀበረችው ትነግረዋለች። ይህንንም እያወሩ እያለ ሼን ወደ እነሱ ጋር ይመጣና ጠንቋይዋ የሳይለስን ሰውነት ስትቀብረው ከእሱ ጋር አብራ አንድ መድኃኒትም እንደቀበረችና ይህ መድኃኒት ዘላለማዊ ሕይወትን የሚያጠፋ እንዲሁም ቫምፒሮችን ወደ ቀድሞ ማንነታቸው ማለትም ከቫምፒርነት ወደ ሰውነት የሚቀይር እንደሆነ ይነግራቸዋል። ክላውስ ደግሞ እዛ ክፍል ውስጥ ብቻውን ቆሞ እያለ ታይለር ወደ እሱ ጋር ይመጣና እነ ቦኒ ሚስጥሩን በመፍታት ሳይለስ ሰውነት ጋር ያለውን መድኃኒት ሊያመጡት እንደሄዱ፣ እናም ያንን መድኃኒት ካመጡት በኋላ ለአንተ አጠጥቼክ ከቫምፒርነት ወደ ሰው ነው የምመልስክ በማለት ይነግረዋል። ክላውስም ፈገግ እያለ እኔን ወደ ቀድሞ ማንነት የመለስከኝ ማለት በእኔ ስር ያሉት ቫምፒሮች አንተንም ጨምሮ ልክ እንደኔው ትመለሳላችሁ ይለዋል። ታይለር ግን አሁን የሚያስበው ነገር ስህተት እንደሆነ፣ ምክንያቱም ወደ ቀድሞ ማንነቱ ከተመለሰ በኋላ ከቫምፒሮቹ ጋር ያለው ግንኙነት ሙሉ በሙሉ እንደሚቋረጥ፣ ከዛም ቢገሉት እንኳን የሚሞተው እሱ ብቻውን እንደሆነ ይነግረዋል። በዚህ ጊዜ ክላውስ ስለ ሟች እናቱ በማንሳት ውሃ ውስጥ ደፍቆ ሲገላት በጣም እንደታገለችውና እሷ ማለት ጠንካራ ሰው ነበረች በማለት ታይለርን ማናደድ ጀመረ። እነ ቦኒ ደግሞ ቀኑን ሙሉ በዛ ጫካ ውስጥ ከተጓዙ በኋላ ቀኑ ወደ አመሻሽነት ይቀየራል። እናም ማታ ላይ ፕሮፌሰር ሼን ከፊት ለፊታቸው በመሆንና እነሱ ከኋላ እየተከተሉት ስለ አንዳንድ ነገር እየተነጋገሩ ጉዟቸውን ቀጥለዋል። በወሬያቸውም መሃል ሼን ሚስቱና ልጁን በወራቶች መካከል ካጣ በኋላ ከአንድ ዓመት በፊት ወደዚህ ቦታ መጥቶ እንደነበር ሲነግራቸው የካሜራው ትዕይንቶች በትውስታ ወደ ኋላ ይወስዱናል። እናም ሼን ወደዛ ዋሻ ውስጥ ከገባ በኋላ መሬቱ ላይ በተመለከተው ጥልቅ ጉድጓድ ውስጥ የራሱን እጅ በመቁረጥ ደሙን ወደ ታች ማንጠባጠብ ጀመረ። ወዲያውኑም የሚስቱን ድምፅ መስማት ይጀምራል። ወዲያውኑም ሼን በገመድ ላይ ተንጠልጥሎ ወደ ጥልቀቱ መግባት ጀመረ። ነገር ግን ገመዱ ይበጠስበትና ወደ መሬት ላይ ይወድቃል። ወዲያውኑም ኬትላይን የተባለችው ባለቤቱ ወደ እሱ ጋር ስትመጣ ይመለከታል። እናም ወደ አሁን ላይ ስንመለስ ሼን ለነ ስቴቨን ደሙን በመጠቀም ባለቤቱን ተመልክቷት እንደነበር ይነግራቸዋል። ይህንንም ብሏቸው ጉዟቸውን ቀጠሉ። ጀርሚም ውሃ ስለጠማው ከነሱ ኋላ በመቅረት ብቻውን ቆሞ ውሃ መጠጣት ጀመረ። ወዲያውኑም በቪዲዮ መጀመሪያ ላይ ፕሮፌሰር ሼንን እያባረረው የነበረውና ፊቱን ልክ እንደ ሽፍታ ነጭ ቀለም የተቀባው ሰው ወደ ጀርሚ ጋር በመምጣት ቀስት ተጠቅሞ ሊገለው ሲል ኤሌና በፍጥነት ወደዛ ትመጣና ጀርሚን ገፍትራው አቅጣጫ ታስቀይረዋለች። ከዛም ሰውየውን ለማጥቃት ተመልሰው ሲመጡ ማንነቱን ባላወቁት ሰው ሽፍታ ወገቡን ተወግቶና ተገሎ ያገኙታል። በሌላ በኩል ታይለርና ክላውስ ወዳሉበት ቤት ካሮላይን ትመጣለች። ክላውስም የካሮላይንን መምጣት ሲመለከት የታይለር እናት እንደሞተችው በተመሳሳይ መልኩ የእሱም ወንድም እንደሞተና አሁን ሁለቱም እኩል ስለሆኑ ለቦኒ ደውይላትና ከዚህ እንድወጣ ትርዳኝ ይላታል። ካሮላይን ግን ወደ ክላውስ ጋር ጠጋ በማለት እሱ የገደለው የታይለር እናት ብቻ እንዳልሆነና ከእሷ በተጨማሪ የኤሌና አክስት የሆነችውን ጀናንም እንደገደለ፣ እናም በዚህ ምክንያት መቼም ከዚህ እንድትወጣ አልፈቅድልህም ትለዋለች። ክላውስም በካሮላይን ንግግር በመናደድ ከጎኑ የነበረውን የራስጌ ማብራት የተሰራበትን እንጨት በመስበር ሆዷ ላይ ሰካባትና ወደ ራሱ ጋር ጎትቶ በማስገባት አንገቷን በመንከስ ደሟን ሲጠጣ ተመለከትን። ስቴቨንና ርብቃ ደግሞ እዛው ጫካ ውስጥ ብቻቸውን ቁጭ ብለው ስለ አንዳንድ ነገር እየተነጋገሩ ነበር። ስቴቨንም ለርብቃ አንቺ ለምንድን ነው ወደ ሰውነት መመለስ የምትፈልጊው በማለት ይጠይቃታል። ርብቃም ቫምፒር ከሆነች ጀምሮ በሕይወቷ ላይ ደስተኛ ሆና እንደማታውቅና አሁንም ቢሆን ወደ ቀድሞ ማንነቷ ለመመለስ የትኛውን መስዋዕትነት ለመክፈል ዝግጁ እንደሆነች ትነግረዋለች። በተመሳሳይ መልኩ ቦኒ፣ ዴመንና ፕሮፌሰር ሼንም እየተነጋገሩ ነበር። ከዛም ፕሮፌሰሩ ለቦኒ እሱ ያሻት ነገር እንደነበርና ባለቤቴ በጣም አደገኛ ጠንቋይ ነበረች በማለት ይነግራታል። እንዲሁም የምትሃት ኃይሏን ተጠቅማ ሳይለስን ለማስነሳት ሞክራ እንደነበርና በዚህ ምክንያት ሕይወቷ እንዳለፈ ይነግራታል። ጀርሚ ደግሞ ምሽት ስለነበር እዛው ጫካ ውስጥ ድንኳን ደኩኖና ውስጥ ላይ ተኝቶ ነበር። ወዲያውኑም አንድ ሰው ወደሱ ጋር በመምጣት ሲያፍነው ተመለከተን። በሌላ በኩል ክላውስ ደግሞ የቫምፒርና የ werewolf ድቅል ስለሆነ ካሮላይንን ሲነክሳት መታመም ጀመረች። በዚህ ጊዜ ክላውስ ለታይለር ካሮላይንን ሊያድናት የሚችለው ብቸኛ ነገር ቢኖር የእሱ ደም እንደሆነና እሷ እንዳድንልክ ይቅርታ ጠይቀኝ በማለት ይነግረዋል። በዚህ ጊዜ ታይለር ክላውስን ደጋግሞ ይቅርታ መጠየቅ ጀመረ። እንዲሁም ሊያድንለት ስላልቻለ ልክ እንደ ድሮ በድጋሚ አንተ ባሪያ በመሆን ያልከኝን ነገር በሙሉ እያደረግኩ አገለግልሃለሁ ይለዋል። ክላውስ ግን በሀሳቡ ሊስማማ አልቻለም ነበር። በዚህ ጊዜ ካሮላይን የክላውስን ፊት በድጋሚ መመልከት እንደማትፈልግና ለታይለር አሁኑኑ ከዚህ ይዘኸኝ ሂድ በማለት ታይለር ይዟት ከዛ ቤት ሲወጣ ተመለከተን። ጫካ ውስጥ ደግሞ ሲነጋ ጀርሚ ወደ ተኛበት ድንኳን ቢገቡ ማንም ሊያገኘው አልቻለም። በዚህም ምክንያት ቦኒ የምትሃት ኃይሏን ተጠቅማ የጀርሚን አድራሻ ለማረጋገጥ ሞከረች። እናም ቦኒ ላይ ጉዳት እንዳይደርስባት ፕሮፌሰር ሼን እና ዴመን ደግሞ እዚህ ይቀራሉ። ኤሌና፣ ርብቃና ስቴቨን ደግሞ እዛው ጫካ ውስጥ ጀርሚን ማፈላለጋቸውን ጀመሩ። እናም ቦኒ ውጭ ላይ የምትሃት ኃይሏን እየሰራች እያለ ዴመን ፕሮፌሰር ሼንን ወደ አንድ ክፍል በማስገባት እውነታውን በሙሉ አንድም ሳታስቀር ንገረኝ በማለት ይነግረዋል። ሼንም ያኔ እዛ ዋሻ ውስጥ እያለና ባለቤቱን ያገኛት ጊዜ ስለ አንዳንድ ነገሮች ተነጋግረው እንደነበርና ባለቤቱ እንደነገረችው ከሆነ ሳይለስን ከሞት ካስነሱት ሳይለስ ለሱ ሲሉ የሞቱትን አንድ በአንድ ዳግም ወደ ህይወት እንደሚያመጣቸው፣ እናም ባለቤቱ ሳይለስን ያኔ ከሞት ማስነሳት ያቃታት ካትሲያ ከተባለችው ጠንቋይ ጋር የደም ዝምድና ስለሌላት እንደሆነና ቦኒ ግን ዝምድና ስላላት ማስነሳት እንደምትችል ይነግረዋል። በሌላ በኩል ውጭ ላይ ቦኒ ደግሞ የምትሃት ቃላቶችን ከተናገረች በኋላ እሳቱ መሬቱ ላይ መስመር በመስራት እየሄደ ጀርሚ ያለበትን አቅጣጫ መጠቆም ጀመረ። ወደ እነ ዴመን ጋር ስንመለስ መነጋገራቸውን ቀጥለው ነበር። የካሜራው ትዕይንቶችም በትውስታ ወደ ኋላ ይወስዱንና ሳይለስን ለማስነሳት መጀመሪያ ብዙ ሰዎችን መስዋዕት ማድረግ እንዳለበት ትነግረዋለች። እሱ ግን የንጹሐንን ነፍስ እንዲህ በቀላሉ ማጥፋት እንደማይችል ይነግራታል። በዚህ ጊዜ ባለቤቱ የሼንን ፊት በእጇ እየነካች ከዚህ በኋላ ለዘላለሙ አንድ ላይ እንዲሆኑ ከፈለገ ግዴታ ይህንን ነገር ማድረግ እንዳለበትና እነዛን ንጹሐን ዜጎች እሱ መግደል እንደማይጠበቅበት፣ ምክንያቱም ለአንድ ሰው ስለ ሳይለስ በመናገር እኔ ልክ አሁን ላይ አንተን እንዳሳመንኩ አንተም እሱን ካሳመንከው ይህንን ነገር በቀላሉ ሊያደርግልክ ይችላል ትለዋለች። እናም ይህንን ተመልክተን ወደ አሁን ላይ ስንመለስ ሼን ለዴመን ፓስተር ያንግን እንዴትም እንዳሳመነውና ያንግ ሟች ባለቤቱን ዳግም ለመመልከት ስለሚፈልግ በሀሳቡ እንደተስማማለት ይነግረዋል። ዴመን ግን ፕሮፌሰር ሼን ሌላ የደበቀው ነገር እንዳለ ስለተጠራጠረ ገመድ ተጠቅሞ እዛው የተቀመጠበት ወንበር ላይ እጆቹና እግሩን ያስረዋል። ከዛም እየደበደበው የሳይለስ ሰውነት የት ነው የተደበቀው በማለት ይጠይቀዋል። ፕሮፌሰሩ ግን የዴመን ድብደባ ምንም ሳይመስለው ቦኒ የምትሃት ኃይሏን ስትጠቀም ራሷን መቆጣጠር እንደማትችልና ለዚህ ደግሞ ግዴታ እሱ በሕይወት መኖር እንዳለበት፣ እናም እኔን ገደልከኝ ማለት በተመሳሳይ መልኩ ቦኒንም ታጣታለህ ይለዋል። ዴመን ግን ቦኒ ብትሞት እንኳን ለእኔ ግድ አይሰጠኝም ይለውና አንገቱን ቀጭቶ ሊገለው ሲል ኤሌና ከነስቴቨን በመለየት ወደ ቤት ትመጣና ዴመንን ገፍትራ ታስቆመዋለች። ዴመንም ሁለቱንም ትቷቸው ከዛ ክፍል ሲወጣ ኤሌና ፕሮፌሰሩ የታሰረበትን ገመድ ትፈታለታለች። ከዛም ተከትለው ዴመን ጋር በመሄድ እንዴት እንደዚህ ታደርጋለህ? እሱ ከሞተ እኮ ቦኒ ላይ መጥፎ ነገር ሊከሰት ይችላል ትለዋለች። ዴመን ግን እሱ ስለ ቦኒም ሆነ ስለማንም ሰው እንደማያገባው እንዲሁም ሚስጥሩን መፍታታቸውን ትተው እሷ ቫምፒር እንደሆነችው ሁሌም እያፈቀራት ቢኖር ደስ እንደሚለው ይነግራታል። ኤሌናም እሷ ቫምፒር ሆነችም ሰው እሱን ማፍቀሯን መቼም እንደማትተውና ስለዚህ ነገር ምንም መጨነቅ እንደሌለበት ትነግረዋለች። ዴመን ግን አንቺ ሰው ከሆንሽ አንድ ቀን አርጅተሽ መሞትሽ አይቀርም ይላታል። እናም ቫምፒር ከሆነች ደግሞ ዘላለማዊ ሕይወት ከእሷ ጋር እንዳለና ሁልጊዜም ካጠገቡ ሳትለይ ከእሷ ጋር መኖር እንደሚችል፣ ነገር ግን ሰው ከሆነች ከጥቂት ዓመታት በኋላ ሊያጣት እንደሚችል ይነግራታል። ኤሌናም እሱም ልክ እንደሷ መድኃኒቱን በመውሰድ ሰው መሆን እንደሚችልና ሁለቱም ሰው ሆነው አሪፍ የፍቅር ጊዜን እያሳለፉ እድሜያቸው አልቆ ቢያረጁ እንኳን ደስ እንደሚላት ትነግረዋለች። ዴመን ግን አሁን የተናገርሽው ነገር የስቴቨን ምኞት ነው፣ እኔ ሰው መሆን አልፈልግም በማለት ትቷት ይሄዳል። ኤሌናም ድንኳን ውስጥ እየገባች ቦኒንና ሼንን ብትፈልጋቸውም ልታገኛቸው አልቻለችም። ይህም እየተፈጠረ እያለ ርብቃና ስቴቨን ወደ እሷ ጋር ይመጣሉ። ከዛ ምን ተፈጠረ በማለት ሲጠይቋት ቦኒና ፕሮፌሰር ሼንን ልታገኛቸው እንዳልቻለች ትነግረዋለች። ርብቃም ጥንታዊን ድንጋይ ያስቀመጠችበትን ቦርሳ ብከፍተውም ልታገኘው አልቻለችም። ምክንያቱም ሼን ይዞት ስለሄደ ነበር። ታይለር ደግሞ ካሮላይንን እንዴት እንደሚያድናት ግራ ሲገባው መልሶ ወደ ክላውስ ጋር ይዟት ይመጣና መሬት ላይ አስተኝቷት ለክላውስ ደምክን አጠጥታ የማታድናት ከሆነ አይንክ እያየ እዚሁ ትሞታለች ብሎ ትቶት ይሄዳል። እናም ከሰዓታት በኋላ ካሮላይን አቅም አንሷት እዛው መተካከም ትጀምራለች። ከዛም ለክላውስ ከዚህ ቀደም ባሳለፉት ጥቂት ጊዜ ስለ እሱ ማንነት ብዙ ነገር እንዳወቀችና እሷ እንደሚያፈቅራትም እንደምታውቅ ትነግረዋለች። ይህንንም እንዳለችው ትንፋሽ እያጠራት ይመጣና አይኗን እንኳን መግለጥ ያቅታታል። ክላውስም እንባ እየተናነቀ ወደ እሷ ጋር በመምጣት የራሱን እጅ ነክሶ ደሙን ሲያጠጣት ተመለከተን። በክፍል 13 የመጨረሻዎቹ ትዕይንት ላይ ፕሮፌሰር ሼን ጥንታዊን ድንጋይ በመያዝ ጀርሚን ወዳገተው ሰውዬ ጋር ይሄዳል። እናም ይህ ሰውዬም ልክ እንደ ሽፍቶቹ ፊቱን ነጭ ቀለም ተቀብቶ ነበር። እናም ሼን ቅድም አንድ ሰው ጀርሚን ሊገድለው ስለሞከረና ይህንን ሰውዬ ደግሞ በማያውቁት ሰው ስለተገደለ ጀርሚን ስላዳንከው አመሰግናለሁ ይለዋል። ሰውየው ግን እሱ ስለዚህ ነገር ምንም እንደማያውቅና ምናልባት እዚህ ጫካ ውስጥ ሌላ ሰው አለ በማለት ይነግረዋል። ቦኒ መሬቱ ላይ እያመለከታት የነበረውን እሳት በመከተል ወደ እነሱ ጋር ትመጣለች። ከዛም እዚህ እንዴት ልመጣ ቻልኩ በማለት ስትጠይቀው ጀርሚን ያገተውን ሰውዬ ያሳያትና እሱም ልክ እንደ እሷ ጠንቋይ እንደሆነ እናም የምትሃት ኃይሉን ተጠቅሞ ወደዚህ እንድትመጣ እንዳደረጋት እንዲሁም ከዚህ በኋላ ከዚህ ማምለጥ እንደማትችልና ለማምለጥ ብትሞክር እንኳን ጠንቋዩ የምትሃት ኃይሉን ተጠቅሞ ያለችበት ቦታ ግራ እንዲገባት እንደሚያደርግ ይነግራታል። ዴመን ደግሞ ከኤሌና ጋር ተነጋግሮ ከጨረሰ በኋላ ጫካ ውስጥ ብቻውን እየተዘዋወረ ነበር። ወዲያውኑም ሳያስበው ከኋላው አንድ ሰው በመምጣት እሱን ለማጥቃት ከሱ ጋር መጣላት ይጀምራል። ዴመንም ከሰውየው ጋር እየታገለ እያለ በሰውየው እጅ ላይ የቫምፒሮች አዳኝ ሰውነታቸው ላይ ያለው ንቅሳት በተመሳሳይ መልኩ እሱ ላይም ነበር። ዴመንም ግራ ተጋብቶ አንተም ከአምስቱ ቫምፒር አዳኞች መካከል አንዱ ነክ በማለት ይነግረዋል። ሰውየው ግን ይህንን አጋጣሚ ተጠቅሞ የዴመንን አንገት በመቅጨት ራሱን እንዲስት ሲያደርገው ተመለከተንና ክፍል 13 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ እንድትሆኑ በአክብሮት እየጠየቅኩ ለዛሬ በዚሁ አበቃው።